የሴት ሰራተኛ ክበብ እንዴት ያለ ነው! በአንድ ምሽት ከጠፈርተኞች ጋር ለመገናኘት፣ የሴት ልብና ልዩ ተፈጥሮ የሚል የሐኪም ትምህርት ለመስማት፣ የሙዚቃ ደራሲ አርኖ ባባጃንያን የሚወዱትን ዘፈን እንዲዘፍን ለመጠየቅ ወይም ከህንፃ ንድፍ አውጪዎች ስለ ቤት ማዘጋጀት ለማውራት ከፈለጉ አይቻልም ብለው ያስቡ። በሞስኮ የሚገኘውን በሊቫቪች ስም የተሰየመውን የአውቶሞቢል ፋብሪካ የተቋቋመው የሴት ሰራተኛ ክበብ መጎብኘት ያስፈልጋል። ኦርኬስትራ ይጫወታል፣ ሰዎች ይደንሳሉ፣ ባርም ይሰራል። በትልቅ የመስታወት ግድግዳ አጠገብ በእንግዳ ማረፊያው ላይ አማካሪዎች ተቀምጠዋል። እነሱ መምህራን፣ ሐኪሞች፣ ጠበቆች ናቸው። ሁልጊዜ እንደዚህ ነው የሚደረገው። እያንዳንዱ አባል በምሽት መጀመሪያና በእረፍት ጊዜ ምክር ልታገኝ ትችላለች። በአዳራሹ የማታ ልብሶች ይንጸባረቃሉ። ደካማው ጾታ ቢበዛም እንኳን ወንዶች ባሎች፣ ወንድሞች፣ አባቶች እዚህ በመጡ ሁልጊዜ ሴቶች በደስታ ይቀበላቸዋል። መደበኛ የሆነ የተለያየ ፕሮግራም ያለበት ምሽት ይካሄዳል። በክበቡ ስራ እንደዚህ አይነት መልክ አለው። ሁሉም የመኪና ፋብሪካው ሴቶች የክበቡ አባላት ናቸው። በተለምዶ ምሽት የሚካሄድበት ቀን ዋዜማ ላይ የጥሪ ወረቀት ይሰጣቸዋል። የሚሰጠው በነፃ ነው። አንድም ሴት ለአባልነት ምንም አይነት ክፍያ አትከፍልም። ሁሉ ወጪ የሚቻለው በሰራተኛው ማህበር ነው።